ለምንድን ነው መበሳጨት የሚያስፈልገው? ዓፊያ ከሰጠ ሁሉ ነገር አለ። ወላሂ አላህ ዓፊያ ከነጠቀ የፈለገ ነገር ቢሰጥህ አትደሰትበትም። ያንን እወቅ። ስትበላ ሊጣፍጠ፣ ስትጠጣ ሊጣፍጠ፣ ስትለብስ ሊያምርብህ፣ ሰዎች ሊወዱና ሊያቀርቡ የሚችሉት ወላሂ ዓፊያ ሲኖርህ። እስቲ ታመተኛ ሰዎች 2-3 ቀን ተመላልሰው ሊጠይቁ ይችላሉ። ከዛ በኋላ ማለት ነው ፋይል ዝግ። ውበትህ ዓፊያ ከእስልምና በኋላ። እዛም ነው ነቢ ዓለይሂ ሰላቱ ወሰላም ሐዲስ ኢማሙ ትርሚዚ፣ ሐዲስ አቡበክር ስዲቅ ረዲየላሁ ዐንሁ፣ ነቢ ዓለይሂ ሰላቱ ወሰላም ምን አሉ? اسألوا الله العفو والعافية فإن أحدا لم يعط بعد اليقين خيرا من العافية። አላህ ስብሓነሁ ወተዓላ ሰላም መሆንንና ጤናን ማለት ነው መላልሳችሁ ጠይቁት፣ ለምኑት። አንድም ሰው ከየቂን በኋላ፣ ከእምነት በኋላ፣ ከእስልምና ከኢማን በኋላ ትልቅ የሆነ መልካም የሆነ ነገር አልተሰጠም ከጤና የበለጠ አሉ ነቢ ዓለይሂ ሰላቱ ወሰላም። ከእስልምና በኋላ ትልቅ ዓፊያ ተብሎ የሚቆጠረው ትልቁ ጸጋ ዓፊያ ነው፣ ጤና ነው። ጤና ውበትህ ነው። ወላሂ ባይኖርህም ውሃ ጠጥተህ ብተኛም ዓፊያ እስካለ ድረስ ሁሉ ነገር አለ። ቢሊየን ቢሊየን ኖሮ ግን ዓፊያ ብታጣ ሁሉ ነገር አታል። ያንን እወቅ። ስለዚህ አትበሳጩ። አልሐምዱሊላህ ስራም ሲኖር፣ አልሐምዱሊላህ ስራም ሳይኖር የምእመን ባህሪ ሁሌም አላህ ስብሓነሁ ወተዓላ አመስጋኝ መሆን አለበት። ስለዚህ ሳሊ ምንድን ነው ያሉት ለልጃቸው? قد سلم دينك وجسمك ومالك وعيالك فأكثر الشكر لله تعالى። አላህ በዲንክ እስካልፈተነ ድረስ፣ በጤና እስካልፈተነ ድረስ፣ የሰጠህን ነገር ወስዶ ማለት ነው እስካልነሰ ያኒ እስካልወሰደብህ ድረስ፣ በሰጠህ ቤተሰብ እስካልፈተነ ድረስ አላህ ሁሉን ነገር ሰጥቶካል። ትልቁ ፈተና ታውቃላችሁ፣ በዲን መፈተን። በዲን ተፈትነናል? አልተፈተንም። አልሐምዱሊላህ። ስለዚህ አሁን የምናየው ነገር ልክ አላህ ማለት ነው ምንም አይነት ጸጋ ያልሰጠን መስሎ ስንበሳጭ፣ ራሳችንን ስንበላ፣ ራሳችንን ስንወቅስ ነው የምንውለው። ዓፊያ አለ። ለዛም ነው ዑለማዎች ምን ይላሉ? العافية إذا دامت جهلت وإذا فقدت عرفت። አላህ ስብሓነሁ ወተዓላ የሰጠት ያኔ ለሰው ልጅ የሰጠው ጸጋ ማለት ነው እኔ የቀጠለች ምንም ሳትሆን የቀጠለች እንደሆን ትረሳለች። ነገር ግን አላህ ስብሓነሁ ወተዓላ የሰጠውን ዓፊያ መልሶ የወሰደበት እንደሆን ደግሞ አሃ አላህ የሰጠኝ ነገር ለካ ትልቅ ነው የሚባለው ነገር አሁን ትዝ ይለዋል። እዛ ነው ዑለማዎች ረሕመቱላህ ዐለይሂ ዐለል ጀሚዕ ምን ይላሉ? العافية تاج على رؤوس الأصحاء لا يراه إلا المرضى። ዓፊያ ማለት ነው በሰው ልጅ ጭንቅላት ላይ የተቀመጠች ቆብ ነች። የቆብነቷን ማለት ነው ማዕረግ ግን የሚያውቀው ጤና ያጣ ሰው ነው ይላል። ስለዚህ ዓፊያ ዓፊያ ዓፊያ፣ አላህ ዓፊያ ከሰጠው ሁሉ ነገር አለ። እዛ ነው ነቢ ዓለይሂ ሰላቱ ወሰላም ሐዲስ ኢማሙ ትርሚዚ፣ ሐዲስ አብዱላህ ብን ዓምር፣ ሐዲስ አብዱላህ ብን ሙሕሲን አልኸጥሚ ረሕመቱላህ ዐለይህ፣ ነቢ ዓለይሂ ሰላቱ ወሰላም ምን ይላሉ? من أصبح منكم آمنا في جسمه، آمنا في سربه، معافى في جسده، وعنده قوت يومه، فكأنما حيزت الدنيا بحذافيرها።